ሌላው ጀርመናዊ አሰልጣኝ የርገን ክሎፕ፣ አሁን rare ነው ስለ ክሎፕ ውድቀት ማውራት፣ የተለመደ አይደለም። ሁሌ የርገን ክሎፕ ስትል ሙገሳ ነው። እንደው በአንዳንድ ጨዋታዎች ይሸነፋሉ። የ90 ደቂቃውን ውድቀት በተመለከተ ልታወራ ትችላለህ። ግን ስንት ጊዜ ሆነ ክሎፕ አልሆነላቸውም፣ ጥሩ ነገር አይደለም እየመጣ ያለው ብለን አናውቅም አይደል? ወደ አንፊልድ ከመጡ በኋላ። አሁን ግን የምንልበት ጊዜ መጣ። አንድ፣ ሁለት፣ ሶስት፣ አራት በርከት ያሉ ጨዋታዎችን አየን። በየጨዋታው ሊቨርፑል ቢያሸንፍ እንኳን ከችግር ጋር ነው። ግን ደግሞ እየተሸነፈም ሊደብቀው የማይችለው ገመናው አደባባይ እየወጣ እያየ ነው ያለውን የቡድኑን ብቃት ነው አንድ ላይ ጠቅለን መዝነን ማየት ያለብን። ይሄ ነገር እንዴት ነው? የሆነ blip ቢሆን ኖሮ፣ አንድ አጋጣሚ ላይ እንቅፋት ስቅታ ቢሆን ኖሮ ይሄን ሁሉ አትሉም። ግን ተደጋገመ፣ ህመም ሆነ በሽታው። በሽታው ደግሞ ስር የሰደደ ሲሆን፣ የማይታከም የማይድን ሲሆን ያኔ አደጋ ነው። አሁን ወደዚህ እንዳይሄዱ ነው አሁን የሚያስፈራው። ክሎፕ ለዚህ እኮ ነው ይኸውልህ መፍትሄ ማምጣት የኔ ኃላፊነት ስለሆነ ላስብና መፍትሄ አመጣለሁ ነው ያሉት ትላንት እንጂ አስቸጋሪ ሁኔታ ላይ ነው ያለ ነው። አሁን ያ symptom ቀስ እያለ ሊቨርፑል ጎረበጠኝ ወጋኝ ምን ሲል የነበረው ነገር አሁን ወደ ሙሉ በሽታ ተቀይሯል። ይሄ በሽታ ደግሞ ወደማይድን ህመምነት የሚቀየር ከሆነ የማይታሰበው ሊመጣ ይችላል። ውድ አድማጮች፣ ስናስበው አሁን የማይሆን ይመስላል፣ ግን በዚሁ ከቀጠለስ? ቱሄልን ያሰናበቱ አሜሪካውያን ናቸው አይደል? ሊቨርፑልም ተመሳሳይ ሞዴል የሚከተል ባለሀብት ነው ያለው።
እዛም አሜሪካ ነው ያለው።
አዎ ዘላለም፣ አይ ምንም ነገር እኮ እንዴ ዮሐን ባርሰሎና ዘላለም እንደው እንደ ጣዖት የሚያየውን እኮ ዮሐን ክራይፍን አሰናብቷል። አንዳንዴ ትጨክናለህ እኮ። ይሄ ነገር ዛሬ ይሆናል እያልኳቸው አይደለም። ያውቁታል እነ ክሎፕም እኮ ነገሮች ከእጃቸው ሙሉ ለሙሉ ከወጣ አንድ ቀን የስንብት ወረቀቱ ሊቆረጥ ይችላል።
ውሳኔ ላይ ደግሞ ያው ጨካኝ ካልሆንክ ለውጥ አታመጣ።
አዎ፣ እና አንድ ነገር አሁን ሊቨርፑል ወደዚህ እየሄደ ነው፣ ወደ ጠናው ህመም እየሄደ ነው የሚሉ የሚያስብሉ ምልክቶች አሉ። አንድ ችግር ብቻ አይደለም። ተከላካዩ ብቻ ችግር ነው ቢባል okay፣ ተከላካዩን ማስተካከል ላይ ትገባለህ። አማካዩም ችግር አለው፣ ጉዳቱም ችግር ነው። የተጫዋቾች ጉዳት መደራረብ የሚመሰገኑትን ያህል። ስለዚህ ነገሮች ከቁጥጥር ውጪ ከመውጣታቸው በፊት ክሎፕ እንዳሉት አሁን ፈጠን ብሎ አስበው መፍትሄ ካመጡለት ውድቀቱን ያስወግዳሉ። አለበለዚያ ግን ክሎፕ ለዘላለም ይቆያሉ የሚል ያልተጻፈ ሕግ የለም። እሳቸውም ከዚህ በፊትም ስንብት ገጥሟቸዋል በሰሩባቸው ክለቦች። ግን ባለፈው ስራቸው እየተመሰገኑ እንደ ሌሎች ትልልቅ አሰልጣኞች ደግሞ ወደ ሌላ ክለብ ሄደው ደግሞ አዲስ challenge ሊጀምሩ ይችላል። ግን ከወዲሁ ማስወገድ ከተቻለ የክሎፕ የሊቨርፑል ውለታ ታላቅ ነውና አሁን አሜሪካውያኑ ይህንን የሚያስቡትም አይመስለኝም። ስለ ስንብት የሚያስቡበት ሰዓት አይመስለኝም።